በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ቅዱሳን የካቲት 1። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የየካቲት ወር ማዕልቱ 11 ሰዓት ነው። ከእንግዲህም ይጨምራል። በዚህችም በየካቲት 1 የከበሩ የ150 ኤጲስቆጶሳት የአንድነት ጉባኤ በቁስጥንጥንያ ከተማ በታላቁ ቴዎዶሲዎስ ዘመነ መንግስት በ381 ዓመተ ምህረት ተደረገ። በዚህ ጉባኤ ውስጥ ከተወሰኑት ዋና ዋናዎቹ አንደኛ፣ በምስጢረ ሥላሴ መንፈስ ቅዱስን ሕጹጽ ነው ብሎ ያስተማረ የመቅዶንዮስ መወገዝ። ሁለተኛ፣ በምስጢረ ሥጋዌ ቃለ እግዚአብሔር ሰው በሆነ ጊዜ ሥጋን እንጂ ነፍስን አልተዋሃደም ብሎ ያስተማረ የአቡሊናሪዎስ መወገዝ። ሶስተኛ፣ የእግዚአብሔር ልጅ የተዋሃደው የአዳምን ሥጋ አይደለም፣ ሌላ በቅድምና የነበረ ሥጋ ነው የሚሉ የመናፍቃን መወገዝ። አራተኛ፣ በኒቅያ ጉባኤ በተረቀቀው ጸሎተ ሃይማኖት ላይ የተጨመረ 5 አንቀጽ ያለው የሃይማኖት ቀኖና መረቀቅ ናቸው። መቅዶንዮስ ቁጥሩ ከአርዮሳውያን ሲሆን አርዮሳውያን ገነው ቁስጥንጥንያን ባጥለቀለቁበት ሰዓት እየተመላለሰ የቁስጥንጥንያን መንበር ከ342 እስከ 346 እንዲሁም ከ351 እስከ 360 ዓመተ ምህረት የያዘ ሲሆን የሞተውም በ364 ዓመተ ምህረት ነው። ይኸው መናፍቅ ከቅድስት ሥላሴ ሦስተኛው አካል መንፈስ ቅዱስ ሕጹጽ ነው፣ ፍጡር ነው ብሎ በቁስጥንጥንያና በአካባቢዋ መርዙን ባገሳ ጊዜ በግሳቱ የተመረዙ አጽራረ መንፈስ ቅዱስ የሚባሉ መናፍቃን ቤተ ክርስቲያንን ሲያውቋት ኑረዋል። ይህ የመቅዶንዮስ ክህደት በተሰማ ጊዜ እንደተለመደው ቤተ ክርስቲያን የተቃውሞ ድምጿን አሰማች። ያን ጊዜም የቁስጥንጥንያ ንጉሥ የነበረው ቴዎዶሲዎስ ቀዳማዊ ይህንን የቤተ ክርስቲያን ችግር የሚፈታ ጉባኤ በቁስጥንጥንያ እንዲደረግ ለቤተ ክርስቲያን አባቶች መልእክት አስተላለፈ። በዚህ ምክንያት 150 ሊቃውንት ኤጲስቆጶሳት በ381 ዓመተ ምህረት በቁስጥንጥንያ ተሰበሰቡ። የዚህ ጉባኤ ሊቃነ መናብርት ብዙ ጊዜ ተለዋውጠዋል። በመጀመሪያ የተሰየመው ጎርጎርዮስ ዘእንዚናንዙ ነባቤ መለኮት ነበር። እሱ ወዲያው ሊቀመንበርነቱን ሲተው ኔክታሪዮስ የተባለ የሜጥሮፖሊስ ተሰየመ። ኔክታሪዮስም እንዲሁ ሊቀመንበርነቱን ተወ። በዚህ ጊዜ ጢሞቴዎስ የተባለው የእስክንድርያ ሊቀ ጳጳስ ተሰየመ። ግንቦት ወር 381 ዓመተ ምህረት የመቅዶንዮስ ጉዳይ ለጉባኤው ቀረበ። መንፈስ ቅዱስ ሕጹጽ ነው ወይም ፍጡር ነው ለማለቱ ግን ያቀረበው መጽሐፍ ቅዱሳዊ ምንጭ አልነበረውም። ጉባኤው በጥሞና ሆኖ ስለ መንፈስ ቅዱስ አምላክነት በቅዱሳት መጻሕፍት የተጻፉትን ምስክሮች በማብራራት አብ ወልድና መንፈስ ቅዱስ አንድ አምላክ ናቸው እንጂ የሚበላለጡ ወይም የሚተናነሱ አለመሆናቸውን ገልጦ አስረዳ። ነገር ግን መቅዶንዮስ በአርዮስ ፈር የሚጓዝ ተረፈ አርዮሳዊ ስለነበረ ከአርዮሳዊ አስተሳሰቡ ፍንክች አላለም። ከዚህ በኋላ 150 ሊቃውንት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው መንፈስ ቅዱስን ሕጹጽ ፍጡር የሚል የመቅዶንዮስን ትምህርት አውግዘው የሰለስቱ ምዕትን ትምህርተ ሃይማኖት አጽድቀዋል። ከዚህም ሌላ ይኸው ጉባኤ የአቡሊናሪዎስን ትምህርት አውግዟል። ይህ ጉባኤ የሰለስቱ ምዕትን ትምህርት ሃይማኖት አጽድቆ መናፍቃንን አውግዞ ከመለያየቱ በፊት በጉባኤ ኒቅያ አንቀጸ ሃይማኖት ውስጥ ተጨማሪ ቃላትና 5 አንቀጾች ያሉት ተጨማሪ ጸሎተ ሃይማኖት አርቋል። እንዲሁም 7 ቀኖናዎችን ሰርቷል። ተጨማሪ ሆነው ከገቡት ቃላት የሚከተሉት ናቸው። መንፈስ ቅዱስ ወማርያም ድንግል ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሥአ በከመ ጽሑፍ ውስተ መጻሕፍት ቅዱሳት ወነበረ በየማነ አብ በስብሐት ወአልቦ ማኅለቅት ለመንግሥቱ። እነዚህ ናቸው። እነዚህ ምንባባት በጉባኤ ኒቅያው አንቀጸ ሃይማኖት እንደማሟያ የሆኑ የገቡ ሌሎች ባለ 5 ተራ ቁጥር ምንባባት ደግሞ ወነአምን በመንፈስ ቅዱስ ብለው ሰለስቱ ምዕት የጀመሩትን የፈጸሙት እነዚህኞቹ ናቸው። እነዚህም የቁስጥንጥንያ አንቀጸ ሃይማኖት በመባል ይታወቃሉ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። በጌታ በአዳኝ ከአብ በሰረጸ ከአብና ከወልድ ጋር በነቢያት በተናገረ በመንፈስ ቅዱስ እናምናለን፣ እንሰግድለታለን፣ እናመሰግነዋለን። ሁለተኛ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በሁሉ ባለች በሐዋርያት ጉባኤ በአንዲት ቤተ ክርስቲያን እናምናለን። ሶስተኛ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ለኃጢአት ማስተስረያ በአንዲት ጥምቀት እናምናለን። ወንሴፎ ትንሣኤ ሙታን፣ የሙታን ትንሣኤም ተስፋ እናደርጋለን። ወሕይወተ ዘይመጽእ ለዓለመ ዓለም የሚመጣውን ሕይወት እንጠባበቃለን ለዘላለሙ አሜን የሚሉት ናቸው። ሊቃውንቱ የተሰበሰቡበት ዋናው ምክንያት የመንፈስ ቅዱስ ነውና እሱን ማንነት ይበልጥ አብራርተውታል። ይህ ከዚህ በላይ ያየነው በጉባኤ ቁስጥንጥንያ የተረቀቀው አንቀጸ ሃይማኖት ከፊተኛው ጋር አንድ ሆኖ ዛሬ በሐዋርያዊት ቤተ ክርስቲያን ሃይማኖቷ ነው። የአባቶቻችን በረከታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ለዘላለሙ ትኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።